አስከትለን በምንመለከተው ሶስተኛው የትኩረት ርዕሰ ጉዳያችን ደግሞ የዚህ ሳምንት ብቻ ሳይሆን የክረምቱ ዋነኛ መነጋገሪያ አጀንዳ ከነበሩ ጉዳዮች መካከል አንዱ ሆኖ የቀጠለውን የጎርፍ አደጋ ጉዳይ እናነሳለን። የክረምቱ ከባድ ዝናብ ምክንያት ሆኖት የንብረትና የሕይወት ጉዳት እያስከተለ ያለው የጎርፍ አደጋ እስካሁን ያደረሰው ጉዳት ሳይበቃ ጥንቃቄ ካልተደረገ ለቀጣዮቹ 3 ወራትም መሰል አደጋዎችን ሊያስከትል እንደሚችል መነገሩን በዚሁ ባሳለፍነው ሳምንት ወደ እናንተ አድርሰን እንደነበር የሚታወስ ነው። በዚሁ ጉዳይ ላይ የቅድመ ማስጠንቀቂያ ስራዎችን የሚሰራው ብሔራዊ የሜትሮሎጂ ኢንስቲትዩትና ተጋላጭነትን ለይቶ የሚያሳውቀው የአደጋ ስጋት አመራር ኮሚሽንም በመጪው ወራት የሚጠበቀው ከባድ ዝናብ በድጋሚ የአደጋ መንስኤ እንዳይሆን ሁሉም ባለድርሻ ድርሻቸውን ሊወጡ ይገባል ብሏል። አቤል አበበ በጉዳዩ ላይ ያጠናቀረውን የትኩረት ዘገባውን እንደሚከተለው ያቀርበዋል።
ከዝናብ ጥገኝነት ላልተላቀቀና እንደኛ አርሶ ለመብላት የሰማዩን ዝናብ ለሚጠብቅ ሕዝብ ክረምት ማለት ለበጋው ወቅት ስንቅ የምናከማችበት ባለብዙ ሲሳይ የሆነ ወቅት ነው። በቅጡ ይዞ ላስተዳደረው የክረምት ውሃ ለብዙ ጥቅም መዋል የሚችል የተፈጥሮ ስጦታ ቢሆንም አንድም የሚፋሰስበትን በቂ ስርዓት ባለማበጀታችን፣ ሌላም ለአደጋ ተጋላጭ በሆኑ አካባቢዎች በቂ የመከላከል ስራዎችን ባለመስራታችን ወቅቱን ተከትሎ የሚመጣው ጎርፍ ክረምትን በስጋትነት እንድንጠብቀው ምክንያት ሆኗል። ለዚህ ስጋት ማረጋገጫ እንዲሆነን ሌላውን ሁሉ ትተን ያለፈውን 2013 ዓ.ም የክረምት ወቅትን ብንመለከት እንኳን በአዲስ አበባ ብቻ የ10 ሰዎችን ሕይወት የነጠቁ 25 የጎርፍ አደጋዎች ተከስተው ከ4.7 ሚሊዮን ብር በላይ የሚያወጣ ንብረት እንዲወድም አድርገዋል። ከቀደሙት የክረምት ወራት ከፍ ያለ የዝናብ መጠን እንደሚኖረው የተነገረለት የ2014 ዓ.ም የክረምት ወር ደግሞ ገና ሳይጠናቀቅ እስካሁን የሁለት ሰዎችን ሕይወት የነጠቁና ስድስት ሰዎች ላይ የአካል ጉዳትን ያስከተሉ 27 አደጋዎችን በአዲስ አበባ ብቻ አስመልክቶናል። ይህ በአዲስ አበባ ባለንበት የክረምት ወቅት የተከሰተ አደጋ ከ3 ሚሊዮን ብር በላይ የተገመተ ንብረትን ያወደመ ስለመሆኑ ከአዲስ አበባ ከተማ አስተዳደር እሳት አደጋ ስራ አመራር ኮሚሽን የተገኙ መረጃዎች ይጠቁማሉ። ይህ ጎርፍ ለአዲስ አበባ ምን ያክል አደጋ እንደሆነ የምንገነዘበው ደግሞ የአደጋ ጊዜ ሰራተኞች ባደረጉት ርብርብ ከ91 ሚሊዮን ብር በላይ የሚገመት ንብረትን ማትረፋቸውንና በጎርፍ አደጋ ተከቦ የነበሩ 93 ሰዎችን ከአደጋ መታደግ መቻላቸውን ስናደምጥ ነው። ይህ መረጃ ጉዳዩ ከአደጋ ጊዜ ርብርብ በላይ ቀድሞ አቅዶ መስራት አስፈላጊ ስለመሆኑ ማሳያም ጭምር የሚሆን ነው። በዚህ ጉዳይ ላይ የአደጋው ተጎጂዎችና የአዲስ አበባ እሳትና አደጋ ስጋት አመራር ኮሚሽን የሚያነሱትን ሀሳብ ከሰሞኑ አስደምጠናችሁ እንደነበር አይዘነጋም።
አንድ የአደጋ ከመድረሱ በፊት ደግሞ ለምነን ለምነን አሁን ሌሊት ቢሆንስ ይህ አደጋ የደረሰው ማን ይገኛል? እኛን ታገኘናለህ? አታገኝም። ሁላችንም አልቀን ነበር ማለት ነው። ይህ አደጋ ከመድረሱ በፊት መደረግ የነበረበት ነበር፣ መሰራት የነበረበት ነገር ነበር። እንዲህ ብዬ ተናግሬያለሁ። ግን ምንም የደረገ የለም።
ይኸው እንዳያቸው በብርድ ነው ያሉት። ከሰል እንኳን የለንም፣ የሚለብሱት የለም። ተሰቃይተናል። ማረፊያ ይስጠን። የራሳችን ባንበላ ባንጠጣ ብቻ የምንተኛበት ታጥቦ የሚተኙበት ውሃ ነክቷቸው አቅም ገላቸው እንደዚሁ ነው ያሉት። ይኸው 5 ቀን ሞላቸው።
ሰኔ እና አሁን ሐምሌ አጋማሽ ላይ በተለይ ሰሞኑን በተለያዩ ቦታዎች ላይ በቦሌ ክፍለ ከተማ፣ አቃቂ፣ አዲስ ከተማ እና ለሚኩራ ክፍለ ከተማ አካባቢ በመኖሪያ ቤቶች ላይ ገብቶ በቁሳቁስ ላይ ጉዳት አድርሷል። እንግዲህ በተለይ ከአምና ጋር ስናነጻጽረው ጠንከር ብሏል።
ይህ ያስደመጥናችሁ የጎርፍ አደጋ ስጋት አዲስ አበባ ላይ ብቻ ያንዣበበ ሳይሆን በተለያዩ የአገሪቱ ክፍሎች ለሚገኙ ዜጎቻችንም ስጋት የሆነ ነው። እናም ይህንን ከግምት ውስጥ በማስገባት ባገባደድነው ሳምንት የውሃና ኢነርጂ ሚኒስቴር ከክልልና የፌዴራል መንግስት ባለድርሻ አካላት ጋር በጉዳዩ ላይ መክሯል። በዚህ መድረክ ላይ አግኝተን ያነጋገርናቸው ከአማራና ጋምቤላ ክልል የመጡ አመራሮችም የክረምቱ ጎርፍ በክልላቸው ላይ የደቀነውን ስጋትና ያስከተለውን አደጋ እንዲህ አጋርተውናል።
ውሃ ሲሞላ ያው የክልሉ አቀማመጥ ዝቅተኛ አካባቢ ያለው ስለሆኑ lowland ከመሆኑ አኳያ ጎርፉ ወደዛ ስለሚመራ አራቱ ወንዞች ከተሞሉ በኋላ አካባቢ flat ስለሆነ የመለክለክ ሁኔታ ይፈጥራል። በተለይ ክልሉ በግምት 70% በጎርፍ አደጋ ይተካሉ።
እንደ ባህር ዳር አይነት ከተማ ከፍተኛ ዝናብ መጠን እንዳስተናገደና በከተሞችም በተፋሰሶችም አካባቢ ከፍተኛ ጎርፍ እየመጣ እንደሆነ የሚያሳይ ሁኔታ ነው ያየነው። ትንበያውን በዛ ልክ የሚያሳይ ነው። እንዲሁም ከትንበያው የበለጠ ነው እየታየ ያለው። በፎገራና በደንቢያ አካባቢዎች፣ በጣና ተፋሰስ አካባቢዎች፣ በተለይ በታችኛው ተፋሰስ አካባቢ ቢያንስ ከ700 ቤቶችና የማጥለቅለቅ አደጋ ባለፈው 2 ሳምንት ውስጥ ደርሷል። በ3 ሰዎች ደግሞ የሞት አደጋ ደርሷል። በአንዳንድ ከተሞች ለምሳሌ ደጀን ከተማ፣ ምስራቅ ጎጃም ዞን አካባቢ የመሬት መንሸራተት አንድ ሰው ሞት አደጋ ደርሷል። Detail የደረሰው ጉዳት በአደጋና መከላከል እንትን ከ financial አኳያ ከ physical አኳያ እየተጠና ነው ያለው።
በአንድ አመት በሶስት ዙር የሚተካበት ሁኔታ አለ። መጀመሪያ ዙር በእርሻ መሬቶች ላይ ነው ውሃ የሚሞላ። ሁለተኛ ዙር እስከ መኖሪያ ቤቶች በተለይ ወደ 10 ወረዳዎች በነዚህ ችግሮቹ ይተካሉ። ምርታቸው ሳይደርሱ ነው ዘንድሮ ዓመት ምርቶቻቸው ፍሬ ሳያፈሩ ነው የተኩበት ሁኔታ እንደነበረ ነው።
ከክልልና የፌዴራል መንግስት ባለድርሻ አካላት ጋር የመከረው የውሃና ኢነርጂ ሚኒስቴር የወንዞች ሙላት ቀጣዩ የአደጋ ምክንያት ሊሆን እንደሚችል በማሳሰብ የተከዜ፣ ባሮ፣ አኮቦ እንዲሁም የላይኛው ዋቢ ሸበሌና አዋሽ ወንዞች ከመጠን በላይ በመሙላት የጎርፍ መጥለቅለቅን ሊያስከትሉ እንደሚችሉ ነው ያስጠነቀቀው። እናስ ከማስጠንቀቅ ባለፈ ሊመጣ ያለውን አደጋ ለመከላከል ምን እየተሰራ ነው? የእኛ ጥያቄ ነው።
ምንድን ነው የምንደርስላቸው፣ ምንድን ነው የሚፈልጉት የሚለው ነገር መለየትና በማገዝ ላይ ዝግጅት ፈጥረናል ማለት ነው። ለምሳሌ ጣና ዙሪያ ላይ የሚያስፈልገውና ትልቁ ስራ የጀልባ ዝግጅት ነው። ጎርፍ ከመጣ ውሃው እዛ ሲቀመጥ ሰዎች እንዳይጎዱ ማንሳፈፍ መቻል አለብን። ጊዜ መውጣት መቻል አለብን። አንዳንድ ቦታ ደግሞ አዋሽን ጨምሮ dike ነው የሚያስፈልገው። እሱም ቦታዎቹ ይታወቃሉ። ለዛ የሚሆን sandbag ዝግጅት እየፈጠርን ያለን። ግን መቼ ማን የሚለው ጉዳይ ከነገ ጠዋት ጀምሮ እያንዳንዱ ክልል አመራር ከኛ ጋር ያሉትን ጨምሮ እቅድ ያወጣሉ፣ ወደ ስራ ይገባሉ። ዜጎቻችን እንታደጋለን ማለት ነው።
በዛ የትንተና መሰረት ክትትል እናደርጋለን። ስንሰራ ደግሞ የተለያዩ አካላት አብረው ይሳተፉበታል። ምን ያህል ውሃ እየገባ ነው፣ ምን ያህል ውሃ ይወጣል፣ ምን ያህል demand ያስፈልገናል የሚለውን ያንን በመመልከት በዛ በተመረኮዘ ስራዎችን ከሰራን በኋላ በየቀኑ ክትትል በማድረግ ለሚመለከተው አካል እያደረስን ጎርፉን ለመከላከል ጥረት ይደረጋል።
ይህ ቀድመን ያደመጥነውና ሊሰራ ታቅዷል የተባለው የአደጋ ቅልበሳ ስራ በሚመለከታቸው ባለድርሻ አካላት በጥንቃቄና በጥራት ካልተሰራ ግን በቀደሙት ዓመታት ያደመጥናቸውን አይነት የህይወት ህልፈትና የንብረት ውድመቶችን ስላለማድመጣችን እርግጠኛ መሆን አይቻልም። ይህንን ደፍሮ ለመናገር መነሻ የሚሆነው ደግሞ ብሔራዊ የሜትሮሎጂ ኢንስቲትዩት ጎርፍና መጥለቅለቅን ሊያስከትል የሚችለው ከባድ ዝናብ እስከ ቀጣዮቹ 3 ወራት ድረስ ተጠናክሮ ሊቀጥል ይችላል ሲል ያስቀመጠው ትንበያ ነው። ኢንስቲትዩቱ እንደሚለው ይህ በመጪዎቹ ጊዜያት የሚጠበቅ ከባድ ዝናብ የበሽታ ወረርሽኝን ጭምር የማስከተል አቅሙ ከፍ ያለ ነው። እናም ጉዳዩ በቀጥታ የሚመለከታቸው አካላት ከህብረተሰቡ ጋር በመሆን ይህንን መስራት ይጠበቅባቸዋል ተብሏል።
In fact አሁን መሬቱ በጣም ርሷል፣ ውሃ ጠግቧል። ትንሽም ቢዘንብ አሁን saturated የሆነ ወይ ደግሞ ወደ መሬት ከመግባት ይልቅ ወደ ጎርፍነት የሚቀየርበት ሁኔታ ሊኖር ይችላል። ስለዚህ የመሬት መደርመስ ሊኖር ይችላል። ለዚህ ደግሞ ተጋላጭ የሆኑ ቦታዎች ስለሚኖሩ በተለይ ገደላማ ቦታ፣ ተዳፋት ቦታ ያሉ የማህበረሰብ ክፍሎች አስፈላጊውን ጥንቃቄ ማድረግ አለ። የውሃ ሙላትም ሊኖር ይችላል። ከጎርፍም ተከትሎ ደግሞ የሚመጡ የወረርሽኞች ሊኖሩ ይችላሉ። እነዚህም ደግሞ ከጤና አንጻር የራሱ አሉታዊ ገጽታ ስለሚኖረው በጤና በኩል ያሉ የሚመለከተው አካል ደግሞ ጥንቃቄ ማድረግ አለበት ነው።
የኢትዮጵያ አደጋ ስጋት አመራር ኮሚሽንም በበኩሉ ይህንን አደጋ ለመከላከል የቅድመ ጥንቃቄ ስራዎች ሊሰሩ እንደሚገባቸው በማሳሰብ ይህ ካልሆነ ግን የሚከሰተው ጎርፍ ሊያስከትለው የሚችለው ጉዳትን በቁጥር ለክቶ አሳውቋል።
በሀገሪቱ ወደ 2 ሚሊዮን የሚሆን ሰው የጎርፍ ስጋት ወይም ደግሞ የጎርፍ አደጋው ስጋት ወይም ተጠቂ ሊሆን ይችላል ብለን ታሳቢ ተደርጓል፣ በጥናት ተለይቷል። ከዚህ ባሻገር ደግሞ በዚህ ጎርፍ ምክንያት 565 ነው 62 ሺህ ሰዎች የሚሆኑ በጎርፍ አደጋው ተጠቂ ይሆናሉ ተብሎ ወይም ደግሞ ሊፈናቀሉ ይችላሉ የሚል ግንዛቤ ተይዟል።
ታዲያ ይህ የኮሚሽኑ ስጋትና ቅድመ ትንበያ እውን እንዳይሆን ጎርፍን አቅጣጫ ከማስቀየር አንስቶ ተጋላጭ የሆኑ የህብረተሰብ ክፍሎችን ወደ ሌሎች አካባቢዎች ወስዶ የማስፈር እንዲሁም የወንዞችና ግድቦችን የሙላት መጠን ተከታትሎ መላ የማበጀት ጉዳይ ስልጣኑና ኃላፊነቱ በተሰጣቸው መስሪያ ቤቶች ላይ የሚወድቅ ግዴታ ይሆናል። ይህ ሲባል ግን ህብረተሰቡ ማፋሰሻ ቱቦዎችን በጽዳት ከመያዝ ጀምሮ ማገዝ ባለበት ሁሉ የድርሻውን መወጣት እንዳለበት ባለመዘንጋት ነው።